هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر؟
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል። ኢንሻላህ ዛሬም በድጋሚ መጥቻለሁ ማለት ነው። ለድምፄ ጥራት ይቅርታ ጠይቃለሁ። ትንሽ ጉንፋን ስለያዘኝ ድምፄ ጥራት የለውም ማለት ነው። ኢንሻላህ ዛሬ ደስ ብሎኝ በደስታ ነው የመጣሁት። ሁላችሁንም እንኳን ደስ አላችሁ። ሳውዲ በሚገኙ እስረኞች የተጨነቃችሁ ሁሉ እንኳን ደስ አለን፣ እንኳን ደስ አላችሁ። የሁላችንም ጭንቅ የሁላችንም ሀሳብ ነበረ። ያው አልሐምዱሊላህ አላኩል ያህል ትናንትና ወደ 10 የሚሆኑ መሰለኝ የልኡካን ቡድኖች ወደ ሳውዲ አረቢያ ተልከዋል። መንግስት ልኳቸዋል ማለት ነው። በቅርብ የሁላችንም እህቶች ወንድሞች፣ በእስር ቤት የሚሰቃዩ ሁሉም ኢትዮጵያውያን ለሀገራቸው እንደሚገቡ ተስፋ እናደርጋለን። ሁላችንም አሁንም በዱዓ እንተሳሰብ ማለት ነው። መግባታቸው ብቻ አይደለም ውጤት እንፈልጋለን። ከምንም በላይ ውጤት ነውና ማለት ነው። እና እንኳን ደስ አላችሁ። በጣም ደስ ብሎኛል። አልሐምዱሊላህ አላኩል ያህል ከችግር በኋላ ምቾት አለ። ኢንሻአላህ ሁላችንም እንደምንረጋጋ ተስፋ አደርጋለሁኝ ማለት ነው። አብራችሁን ስትጨነቁ የነበራችሁ share በማድረግ ዱዓ በማድረግ ከምንም በላይ አብራችሁ ስታስቡ የነበራችሁ እህቶችና ወንድሞች አላህ ጀዛችሁን ይክፈላችሁ። ሁላችንንም ወጥተን ከመቅረት አላህ ይጠብቀን። ሁላችንም ለሀገራችን ያብቀን እና እህቶቻችንና ወንድሞቻችንን በቅርቡ ሀገራቸው ገብተው እንደምናይ ተስፋ እናደርጋለን ሁላችንም ማለት ነው። ኢንሻአላህ አህመዲን ጀበል ያስቀመጠውን ጽሁፍ ትንሽ አጋራችኋለሁ ማለት ነው። እኔ እንዳልሳሳት ብዬ ነው። በሳዑዲ ታሳሪዎች ጉዳይ ከንጉስ ሰልማን ጋር ለፊታችን ቅዳሜ ቀጠሮ ተይዟል። የኢትዮጵያና የሳዑዲ አረቢያን ግንኙነት ለማሻሻልና በሳዑዲ ታስረው የሚገኙና ወደ ሀገራቸው መመለስ በሚፈልጉ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልዑክ ቡድን የፊታችን ቅዳሜ ከንጉስ ሰልማን ኢብኑ አብድልዓዚዝ ጋር ውይይት ያደርጋሉ። በተጨማሪም ልዑኩ በቆይታው ከሳዑዲ የውጭ ጉዳይ ሚኒስተር እና ሌሎች ባለስልጣናት ጋር ይመክራል ተብሎ ይጠበቃል። የልዑካን ቡድኑ ከሚኒስተሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስቴር እና በኢትዮ ሳዑዲ አረቢያ ጉዳይ ከፍተኛ ምርመራ ያደረጉ ግለሰቦች የተካተቱበት ነው። ልዑኩ የተላከው የእስረኞችን ችግር ለመፍታትና የሀገራቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ በሳዑዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክር ሀሳብ መነሻነት መንግስት ልዑኩን ወደ ሳዑዲ አረቢያ እንዲሄድ መንግስት መወሰኑን የደረሰ መረጃ ያሳያል ይላል። ልዑኩ በአሁኑ ሰዓት በሳዑዲ አረቢያ ዋና ከተማ በሪያድ ከተማ ይገኛል። የልዑኩ አባላት 10 ሲሆኑ የሚከተሉት ናቸው። አቶ አህመድ ሺዴ፣ አምባሳደር ሬድዋን ሁሴን፣ ዶክተር ጄይላን ከድር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሀጂ ኡመር እንድሪስ፣ ቄስ ታጋይ ታደለ፣ አቶ መስፍን ገብሬ፣ አቶ ሀይደር አብደላህ እና አምባሳደር ሌንጮ ባቲ። የኢትዮጵያና የሳውዲ አረቢያ ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረበኛ ቋንቋ ለንጉሱ ገለጻ እንዲያደርጉ በልዑኩ ተመርጠዋል። በመልካም መፍትሄ እንዲመለሱ እንመኛለን ይላል። ሁላችንም ይህን ነገር እንመኛለን። ያ ረቢ ለሁሉም ነገር መፍትሄ እንደሚሆን ተስፋ እናደርጋለን። አላህ ይገዛቸው። ያው እነሱ ሰበብ ነው መቼም ሁሉንም ነገር የሚያደርገው አላህ ነው። አላህ ወንድሞቻችንና እህቶቻችንን ለሀገራቸው ያብቃቸው ማለት ነው። በጣም ነው የሚከብደው አሁን በዚህ time በተለይ ከብርዱ ጋር ከምኑ ጋር ያለው እንግልት በጣም ከባድ ነው። አሁንም ከተላኩት ሰዎች ጎን በመሆን እነሱን ማበረታታት፣ መፍትሄ እንዲያመጡ እነሱን ማጠናከር ያስፈልጋል ማለት ነው። መሄዳቸው ብቻ አይደለም ውጤት ነው የምንፈልገው። በጣም ከባድ ነው። ወንድሞቻችን እኔ እንኳ ወንድሜ ወላሂ አሁን 5 ወር አለፈ ቢል በጣም ነው የገረመኝ። እና ወራቶችን እያስቆጠሩ ነው በእስር ቤት። በጣም ነው የሚከብደው። እስር ቤት መቅመል አለ። በቃ ተመጣጣኝ ምግብ አያገኙም። ወላሂ በጣም ነው የሚከብደው። እኔ ዛሬ ሌሊት ላይ ደውዬ ስልኩን አነሳውና ከዛ ጸጥ አለኝ። በጣም ነው የሚጮሁትና ወላሂ በጣም ነው የደነገጥኩት። ጮህኩኝ፣ ሌሊት ነው ምን ተፈጠረ ብዬ ማለት ነው። ከዛ ዘጋብኝ። እንደገና ደውሎ ምን ሆነክ ነው ምናምን ነገር፣ ምን ሆናችሁ ነው እንደዚህ የምትጮሁት ምናምን ስለው የሆነ ልጅ ሐኪም ቤት ሄዶ ታክሞ ሲመለስ በደስታ እየተቀበል ነው ምናምን አለኝ። እና በጣም ምስኪኖች ናቸው። እንደዛ ሲለኝ ወላሂ እንደዛ ሲል ነው እንጂ የተረጋጋሁት። በዛን time ያን ጩኸት እንደሰማሁኝ ስልኩ ዘግቶት በዛው ቢቀር ኖሮ እንዴት ብዬ እንደምተኛም አላውቅም ነበር ማለት ነው። በጣም ነው የሚከብደው እና በጣም ምስኪኖች ናቸው። ሁላቸውም ያልፍልናል ብሎ ነው ከሀገር የወጡት። ያለፈለትም አልፎለታል፣ ያላለፈለትም ምንም ማለት አይደለም። ማንም ሰው አላህ ከጻፈለት ውጭ አይበላም፣ አላህ ከጻፈለት ውጭ አይኖርም። ስለዚህ ሁሉም ነገር ባላህ ውሳኔ ነው። ሁላቸውም ለሀገራቸው እንደሚገቡ ተስፋ እናደርጋለን። አሁንም ሁላችሁም ዱዓ በማድረግ ከጎናቸው ሁኑ ማለት ነው። በ share ም ይሁን በዱዓ ድምጽ በመሆንም በማንኛው ነገር ስትተባበሩ የነበራችሁ እህቶችና ወንድሞች አላህ ጀዛችሁን ይክፈላችሁ። አላህ ለሀገራችሁ ያብቃችሁ። ሁላችንም ወጥቶ ከመቅረት አላህ ይጠብቀን፣ ሀገራችንንም ሰላም ያድርግልን እላለሁ። ሁሉም ገብተው ደግሞ ዛሬ ደስ ብሎኛል፣ ወንድሜ ገብተዋል ወይም እህቴ ገብታለች፣ ባለቤቴ ገብቷል ብለን ሁላችንም በደስታ የምንገላለጽ አላህ ያድርገን እላለሁኝ። ይሄን ለማለት ያክል ነው። ሰላም ሁኑልኝ። በሌላ ደስ በሚል ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አላህ ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።